በ91 ዓመተ ምህረት ጊዜያዊ ቦርድ ተቋቋመ። የዛ የጊዜያዊ ቦርድ ሰብሳቢ ሆኜ ተመረጥኩ። ከዛ ጀምሮ እንግዲህ እስከ ዛሬው ደቂቃ ድረስ በቅዱስ ጊዮርጊስ ቡድን ውስጥ በአመራር ደረጃ ሰብሳቢ በመሆን ወይም ፕሬዚደንት በመሆን እስካሁን ድረስ ወደ 21 ዓመት ገደማ ቆይቻለሁ።
ኢትዮጵያ ቡና የመጣሁት 1970 ዓመተ ምህረት ላይ ነው። ከኔ በፊት ግን ቡድኑ ተቋቁሞ ስለነበር ያንን ሄጄ የማየትና የማጠናከሩ ስራ የተጀመረው ከ1970 ጀምሮ ማለት ነው። ስለዚህ ከ1970 እስከ 2013 አንተ ቁጥሩን አውጣ። የኢትዮጵያ ቡናን በተለያዩ ኃላፊነቶች ደግፈው ቆይቻለሁ።
የቡና አባት ማለት ነው። ብዙ ውጣ ውረዶችን ባለቤቱ ድረስ የደረሰ የሽምግልና ሂደት ሁሉ ነበር። ወይ ቡና ምረጥ ወይ እኔን ምረጥ እስከ መባል። ያው ክለብን መምራት እንዴት እንደሆነ የምታውቀው ያው ቦታው ላይ ስትቀመጥ ነው። እንደ ደጋፊ የሆነ ራሱ እንኳን ነጭ ሽበት ነው የምታወጣው። በቃ መሸነፍ በሌለብህ ጨዋታ ላይ አመቱ ሙሉ የሚከነክኑ ውጤቶች ሁሉ ይመዘገባሉ። እንደ መሪ ስትሆን ደግሞ ያ ህመም ደግሞ እጥፍ ነው የሚሆነው። እና ቼንቶ ከዚህ በፊት አስታውሳለሁ ባለቤቱን ራሱ እኔን ከወደድሽ ከነ ልጄ ውደጅኝ ይል ነበረ። ልጁ ቡና ገበያ ነው።
ምናልባት በ military ውስጥ ስላለፈ ምናልባት ይህን ነገር ተቋቁሞት ሊሆን ይችላል ከማለት ውጪ እንዲሁ normally በዚህ ሁሉ አመት ውስጥ በዝቅታም በከፍታውም ሰዓት ላይ የሁሉንም interest አቻችሎ እዚህ ደረጃ team ኡን ማድረስ ቀላል ነገር ነው ብዬ አላስብም። በጣም ትልቅ ትልቅ ኃላፊነት ነው ሲሰጥ የነበረው እና still እየሰጠ ያለ ሰው ስለሆነ በታሪክ ብዙ የሚመሰገን ሰው ነው ብዬ አስባለሁ።
ልክ በዚሁ በስፖርት አካባቢ ነው ማውቃቸው። የኢትዮጵያ ቡናን ስፖርት ክለብ ከመመስረት አንስቶ ይኸው አሁን ከ40 ዓመት በላይ ሲዘልቅ አንዴም ከጎኑ ሳይለዩ ክለቡ አገሪቱ ውስጥ ካሉት ትልልቅ ክለቦች መካከል ዘልቆ መሄድ ያስቻሉ፣ ልክ እንደ ቅዱስ ጊዮርጊስም የመንግስት ድጋፍ ሳያገኝ ከተለያዩ በጎ አድራጊዎች ወይም ስፖንሰሮች፣ የንግድ ኩባንያዎች ጋራ በመተባበር የክለቡን ሕልውና እንዲዘልቅ ያስቻሉ፣ alternatively ከመንግስት ባጀት ውጪ ስፖርትን ማስኬድ እንደሚቻል ማሳየት የቻሉ ሰው ናቸው። በብዙ ሺህ የሚቆጠሩ ደጋፊዎችን ፍላጎት ወደ አንድ አቅጣጫ ሰብስቦ ክለቡ የተሳካ football ውድድር እያደረገ በአፍሪካም በሀገሪቱም ትልቅ ከበሬታ ያለው የስፖርት ክለብ ሆኖ እንዲቀጥል በማስቻላቸው መቶ አለቃ ፈቃደንም በጣም የማደንቃቸው ናቸው።
አብነት ገብረ መስቀልና መቶ አለቃ በጣም ትልቅ ተጽዕኖ የኢትዮጵያ እግር ኳስ ላይ ለብዙ ዓመት ክለቦቹን የመሩ፣ ስትመራ ደግሞ ኃላፊነት ላይ ስትሆን ህዝብ ነው የምትመራው። ቀላል ኃላፊነት አይደለም። ስትሸነፍ ትሰደባለህ፣ ስታሸንፍ ትደነቃለህ። ልክ እንደ ተጫዋች ነው። ጥሩ ሳይሆን ማንንም አይደለም የሚናገረው፣ አብነትን ነው። ከዛ አንጻር በጣም ለኢትዮጵያ እግር ኳስ ትልቅ ባለውለተኞች ብዬ ነው የማስበውና ስለ ሁለቱ ስታስብ ስለ ጊዮርጊስና ስለ ቡና ታነሳለህ። የግድ ነው። ለምን የነዚህ ትልልቅ ክለቦች መሪዎች ናቸው እና ራሳቸውን፣ ቤተሰባቸውን፣ ሁሉ ህይወታቸውን ነው ለቲማቸው ሁለቱም የሚሰጡት።
ቅዱስ ጊዮርጊስ አንደኛ በኢትዮጵያ የእግር ኳስ ክለቦች ታሪክ senior የሆነ ክለብ ነው። እሱ ወደ 80 ምናምን ዓመቱ ነው። እኛ ደግሞ ወደ 40 ምናምን ዓመታችን ነው። ስለዚህ አንደኛ senior ክለብ ነው። ሁለተኛ ሁለታችንም ፈረንጆቹ እንደሚሉት የደርቢ ቡድኖች ነን። እርግጥ የደርቢን እንትን ሙሉ በሙሉ እኛ ሀገር አናሳካም። የሁለቱም management ለኢትዮጵያ እግር ኳስ እድገት አብረው ይሰራሉ። የእግር ኳስ ልዩነቶቻችን እንደተጠበቁ ናቸው። አንደኛ ደጋፊን በማብዛት በኩል ደጋፊዎቻችን የበዙ የጠነከሩ እንዲሆን ሁለታችንም እንሰራለን። ስለዚህ እዚህ ላይ ከፍተኛ የሆነ ውድድር አለ። አንደኛ። ሁለተኛ እግር ኳስ ሜዳ ውስጥ ገብተን ጊዮርጊስም ለቡና ቡናም ለጊዮርጊስ የሚያዝንበት አንጀት የላቸውም። ተፎካካሪዎች ነን።
ኢትዮጵያ ቡናና የቅዱስ ጊዮርጊስ ደርቢ እኛ ብቻ አይደለም፣ ጋዜጠኞች ብቻ አይደለም፣ ከኢትዮጵያ ውጭ ያሉ ጋዜጠኞችም ይጠይቁናል። ለምሳሌ አሁን በቅርቡ የሱፐር ስፖርት የጨዋታ ቀጥታ ስርጭት የሚያስተላልፉ ሁለት ጋዜጠኞች አሉ፣ ጊልበርት ሴሌቦዋ እና በርናንዶ ኦቴኖ የሚባሉ ጋዜጠኞች እና ይጠይቁናል፣ ስለ ደርቢው ይጠይቁናል። ምን አይነት ደርቢ ነው የሚሆነው አሁን ቡናና ጊዮርጊስ ሲጫወቱ ከደጋፊ ውጭ ያለው ኳስ ምን አይነት ስሜት ይኖረዋል? ያን ስሜት ብናገኘውስ ኖሮ ምን አይነት ጨዋታ ነበር የሚሆነው ብለው ይጠይቁናልና ቪዲዮ አሳያችኋለሁ። አሁን ቪዲዮ ሳሳየው በጣም ነው የተገረመው። ይህን ያክል ደጋፊ ገብቶ ይመለከተዋል ምናምን ነበር ያለኝ እና የደርቢ ስሜቱ በጣም ከፍተኛ ነው።
ኢትዮጵያ ውስጥ ትልልቅ ክለቦች ናቸው ጊዮርጊስና ቡና። ደርቢው ደግሞ በየትኛውም የኢትዮጵያ ክፍል ብትሆን ትጠብቀዋለህ። አብሶ ተጫዋች ስትሆን ደግሞ የጊዮርጊስ ደጋፊ በቡና መሸነፍን አይፈልግም። ልክ እንደዛም ደግሞ የቡና ደጋፊ በጊዮርጊስ መሸነፍ አይፈልግም እና ትልቅ ውጥረት ነው እንትን የሚለው። ስቴዲየሙ በጊዜ ነው የሚሞላው። የፈለገውን ጨዋታ ብትሸነፍ ይሻላል በቡና ከምትሸነፍ ጊዮርጊስ ቤት ሆነ የጊዮርጊስን ማሊያ ለብሰና ትልቅ ፉክክር ነው ያላቸው። የአገሪቷ ፈርጦች ናቸው ብዬ ነው የማስበው። ለምን ታላላቅ ክለብ እንደመሆናቸው መጠን ደጋፊዎቹም በሀገሪቷ ባላቸው ሁኔታ ትልቅ ተጽዕኖ ፈጣሪዎች ናቸው ብዬ ነው የማስበው እና የእግር ኳሱ ትልቅ ውበትም ናቸው ብዬ ነው የማስበው እነዚህ ደጋፊዎች። ያው በመላው ዓለም ስትሄድ አሁን ባርሳና ማድሪድ፣ ኢንተር ሚላንና ኤሲ ሚላን፣ ሰልቲክ እና ሬንጀርስ ልክ እንደዛ ሁላ እኛ ሀገርም ስትመጣ ደግሞ የቡናና የጊዮርጊስ ጨዋታ በጣም ትልቅ ነው። በጣም ተጠባቂ ጨዋታ ነው። የትኛውንም ደረጃ ይያዝ የትኛውም ደረጃ ላይ ይሁኑ የሁለቱ ጨዋታ ግን ጸጥ ብሎ እንደ ምንም አይደለም የሚታየው። በጣም ትልቅ ነው። በጣም ተጠባቂ ነው በሚዲያውም በሰውም ዘንድ እና ይሄ ሁሉ የሚያመጣው ምንድነው? ብዙ ደጋፊዎች አላቸው። በቃ በጣም በብዙ ነገር ስለሚፎካከሩ እዚህ ደርቢ ላይ ስትጫወት ደግሞ ደጋፊ ካንተ በጣም የሚጠብቀው ነገር አለ። በእነሱ በቡና መሸነፍ አትፈልግም። ስለዚህ ያ ያ ሁሉ ተደማምሮ ትልቅ ደርቢ ነው።
የኢትዮጵያ ቡና ደጋፊዎች ያው በቅዱስ ጊዮርጊስ መሸነፍ አይፈልጉም። ይህን ደግሞ ሁሉም ተጫዋች ያውቃል። በብዛት እንደውም የኢትዮጵያ ቡና ከቅዱስ ጊዮርጊስ ጋር ጨዋታ ካለው የካምፕ ቁጥጥር ምናምን አያስፈልግም። በቃ ተጫዋቹ ራሱን ይቆጣጠራል። ለምን ያው በዛ ቀን ጥሩ ሆኖ ለመገኘት በደጋፊዎቹ ለመሞገስ ራሱን በደንብ ይጠብቃል። የዛ ሰዓት ምንም ተቆጣጣሪ የለም። ካምፕ ነው በብዛት ብዙ ጊዜ የምንኖር የነበረው ማለት ነው እና በዛ ጨዋታ መሸነፍ ማለት ያው 3 ነጥብ ነው የምታገኘው፣ ግን psychologically ግን በጣም ብዙ impact አለው። ከዛ አንጻር ሁሉም ሰው የሚጠብቀው ደርቢ ነው። ሁሉም ሰው።
ያው የቡና ደጋፊ በጣም በጣም ማንም የትኛውም ክለብ ደጋፊ የሚቀናበት አይደለም፣ ከሀገር አልፎ የሌላም ሀገር ክለብ ደጋፊዎች ሊቀኑበት የሚያስችል ድባብ ነው ያላቸው የቡና ደጋፊዎች እና እኛም ደግሞ እነሱም ይመሰክራሉ። አንዳንዴ ብዙ ስለ ራስም ማውራት ትንሽ ስለሚከብድ ነው። ግን የእኛ ደጋፊዎች በተሻለ መልኩ ሁሌም ስቴዲየም ስንገባ በእግር ኳስ ላይ ጨዋታው ብቻ ሳይሆን በዚህ በስቴዲየሙም ድባብ፣ በስቴዲየሙም ጭፈራ፣ በስቴዲየሙም ትርኢት ከቡና ደጋፊዎች የቡና ደጋፊዎችን ለመብለጥ እኛም ደጋፊዎቻችን ከእግር ኳሱ ድል በላይ ያ ድል ያ ዜማ በዜማ በጭፈራ በህብረ ትርኢት ባለው ነገር በትርኢቶች የቡናን ደጋፊዎች መብለጥ ስለዛ ነው የማስበው። የቡና ጨዋታ ስምንተኛ ሳምንት ላይ ያለ ሲባል ከመጀመሪያ ሳምንት ጀምሮ የዛን ቀን ጨዋታ የዛን ዕለት የምናደርገው የደጋፊ ትርኢት በእንትን በፕላን ደረጃ ይቀመጣል። የዛን ቀን ይሄንን እዚህ ደቂቃ ላይ፣ ይሄንን እዚህ ቦታ ላይ፣ ይሄንን እዚህ ሰዓት ላይ፣ ይሄንን እዚህ ጋር እናደርገዋለን ብለን ተዘጋጅተን ነው የምንገባው።
ያው ቡና ከሚበላ እኔ ጥቁር ልብስ ለብሳለሁ ምናምን ይሉ ነበር አቶ አብነት። ያ ማለት እንግዲህ ያው ምን እንደሆነ ባናውቀውም ያው ቡና ውጤታማ እንዲሆን አይፈልጉም ነበር። ፍቃደ ማሞም ደግሞ ያው ንጽጽሩ ከቅዱስ ጊዮርጊስ ነበር። ምክንያቱም ከኛ ጋር ያው በዋንጫም በምንም በደርቢም በአመሰራረትም ተጠግተን እኩል እንትን ያለና በደጋፊው ብዛት ደግሞ ያው አሁን እንደምታየው ነው እንግዲህ በኢትዮጵያ እግር ኳስ ታሪክ ውስጥ ኢትዮጵያ ቡና የሚበልጥ ደጋፊ ያለው ክለብ የለም። ያንን ያመጣው የነቼንቶ ልፋትና ጥረት ነው።
ይሄ ውጫዊ ተጽዕኖዎች ናቸው። በቅርቡ ይሄ መፈነካከቶች፣ የስቴዲየም ወንበር መስበር አይነት ስሜቶች እንዲመጡ ያደረጉት እንጂ በውስጥ የእግር ኳስ ፉክክር ነው ያለው። እንዳውም እኮ አሁን ያለውን ፉክክር ስታየው የዛሬ 15 ዓመት 16 ዓመት ከነበረው ፉክክር በጣም የተለየ ነው። ለምሳሌ 1993፣ 94፣ 95 አካባቢ ቅዱስ ጊዮርጊስ በጣም ጠንካራ የነበረበት ነው። ኢትዮጵያ ቡና ደግሞ እነ ካሳዬ አራጌ ተጫዋችና አሰልጣኝ በነበሩበት ሰዓት፣ ትልቅ ተጫዋቾች በቡና እና አሸናፊ በጋሻው በቡና ውስጥ በነበሩበት ሰዓት የነበረው ቡድን በጣም ጠንካራ ቡድን ነው። ያኔ ኳሱ የሚገዛ አይነት ኳስ ነበር። ገብቷል። ልክ እግር ኳስን የማየው እንደ መድረክ ቲያትር ነው። የመድረክ ቲያትር ተዋናዮቹ በጣም የሚጠቀሙት የቃላት verse ኦቻቸው በሙሉ የሚይዝህ ከሆነ አትወጣም፣ ከዛ ስሜት ውስጥ አትወጣም። ይዘው ነው የመጣው ሰውዬ ሁሉ ትረሳዋለህ። ምክንያቱም እዛ ውስጥ ስለምትሆን ማለት ነው። ኳሱንም በስሜት ደረጃ ደጋፊው ከኳሱ ስሜት እንዲወጣ ያደረገው የቡድኖቻችን የጨዋታ የጥራት ደረጃ ነው። የሚያየው ነገር ስለሌለ ወደ ስድቡ ይገባል። የሚያየው ነገር ስለሌለ ወደ ግጭቱ፣ ወደ መሰባበሩ፣ መፈነካከቱ ይመጣል።
ሁለቱ ክለቦች እርስ በርስ የማይዋደዱ፣ ደጋፊዎቻቸውም እርስ በርስ የሚጣሉ፣ መንገድ ላይ ሲገናኙ ሰላም የማይባባሉ፣ አንዱ ለአንዱ አስጊ እንደሆነ ተደርጎ perceive ሊደረግ ይችላል። ነገር ግን ስፖርቱን በተለይ እግር ኳሱን ጠልቀህ ከተገነዘብክ ደግሞ ምንድን ነው really የሚጠበቀው? ሌላ መደባደቡ፣ መጣላቱ፣ መሳደቡ ይቅር እንጂ በሰላማዊ መንገድ የራስህን ክለብ ለይተህ መደገፍ ካልቻልክ፣ ለራስህ ክለብ መዝለል መጨፈር ካልቻልክ የክለብ ደጋፊነት ትርጉም ያጣል። እነዚህ ሰዎች ክለቦቻቸውን ይምሩ እንጂ ክለቦቻቸው በሚያገኙት ስኬት የመዝለል፣ ክለቦቻቸው በሚያጡት ውጤት ደግሞ የማዘን ግለሰባዊ ማንነታቸውም ሊፋቅ አይገባም። ስለዚህ እንዲህ አይነት ነገሮች ሁለት ባላንጣዎች የሚያደርጉት ሊመስሉ ይችል ይሆናል ከውጭ። ነገር ግን ስሜት ነውና የራሴ የምትለውን ቡድን side ማድረግ ግዴታ ነው፣ ምንም ጥያቄ የለውም ከስፖርታዊ። ነገር ግን እነዚህን ሰዎች ያላቸውን ግንኙነት ለመመልከት ምን ያክል ጤናማ እንደሆነ ወይም አይደለም ብለህ ለመወሰን ከፈለግ መመልከት ያለብህ አንደኛ እስቲ የኢትዮጵያ ብሔራዊ ቡድን በሚጫወትበት ወቅት ሁለቱ ያላቸው intimacy ምን ያክል ነው? ሁለቱንም ቡድኖች ደግሞ ወይም አጠቃላይ የኢትዮጵያን ስፖርት challenge የሚያደርግ ወይም ከመርህ ውጭ የሆነ ነገር አለ ብሎ በሚያምኑበት ወቅት አብሮነታቸው ምን ያክል ነው ብለህ ካየህ እውነት ለመናገር ለመነጣጠል ከባድ ለነሱ።
አብረው ሊያያቸው የማይፈልጉ እንዳሉ አውቃለሁ። እንዴት እንደውም አንድ ሁለት ጊዜ ጎን ለጎን ተቀምጠው ታይተው ስቴዲየም ውስጥ ጉድ ፈላ ተብሎ ነበር እነኚህ ሁለት ሰዎች። ምክንያቱም የተቀረጸው ስዕል ምንድን ነው? በቃ ለመጠፋፋት የሚፈላለጉ አይነት ነገር። እኔ እስከማውቀው አብረውም በማያቸው ሰዓት ሁሉ በፍጹም እንደዚህ አይነት ስሜት ኖሯቸው አያውቅም። ሁለቱም ስፖርቱን በሚገባው ደረጃ የተገነዘቡ፣ ለዚህ እንዲደርሱ ክለቦቻቸው የሚፈለገውን ሁሉ የሚያደርጉ፣ ግን ይሄን ሲያደርጉ በስርዓት፣ በስነ ምግባር እና ስፖርታዊ በሆነ ጨዋነት ነው።
Personal የሆነ ግጭት እስከዛሬ ድረስ የለንም። የሚያጋጨንም ነገር የለም። መብታቸው ነው መደገፍ። ሜዳ ላይ እስካሉ ድረስ ክለባቸውን ካልደገፉ ለምን ይመጣሉ? እኔ ለምን ነው የምገባው? ጊዮርጊስን ለመደገፍ ነው እንጂ እዛ ቁጭ ብዬ ያ ጎል ሲያገባ እኔ እዚህ ቁጭ ብዬ ክለቤ ጎል ሲያገባ ቁጭ ብዬ እሳቸው አሉ ብዬ ማጨብጨብ ከተሳነኝ ይሄ ልክ አይደለም፣ ጤናማም አይደለም። ስለዚህ እሳቸውም ለክለባቸው ሟች ናቸው፣ እኔም ለክለቤ ሟች ነኝ።
ስለዚህ ያለን ግንኙነት በዛ እንትን ነው።
አንዳንዴ ስቴዲየም ውስጥ የምታየው ነገር በሙሉ እውነት አይደለም። የምትሰማው፣ የሚወራው፣ የሚደረገው ነገር በሙሉ አንዳንዴ እውነት አይደለም። ወይም ነገሩን በተጨባጭ ወይም በቀጥታ የአይን ግንኙነት ወይም በቅርበት እስካላየኸው ነገሮችን በሽፍኑ መፍረድ ከባድ ነው ብዬ አስባለሁ። እና አብረው ጓደኛ ሆነው አብረው በአንድ አቋም ያየኋቸው ጊዜ በጣም ነው ደስ ያለኝ። ማለት እኔ ወንድሜ የኢትዮጵያ ቡና ደጋፊ ነው። ያውም ክለብ ውስጥ የኢትዮጵያ ቡና ክለብ ውስጥ የህዝብ ግንኙነት ኃላፊ ነው የኔ ወንድም እና ወንድሜ ነው። ከተመሳሳይ ቤተሰብ፣ ከተመሳሳይ የኑሮ ደረጃ፣ ከተመሳሳይ ማህበረሰብ የተገኘን ሰዎች ነን። ነገር ግን የምርጫ ልዩነት አለን። የምርጫ ልዩነታችንን ተከባብረን ተቻችለን ነው ያለነው እኔና እሱ። እና ነገ በቡናና በጊዮርጊስ መካከል ያለው ይሄ ተፎካካሪነት ወደ ጥላቻ ካደገ በእኔና በወንድሜ መካከል የሚመጣ ሌላ ነገር አለ ማለት ነው እና እዛ ደረጃ እንዲሄድ አልፈቅድለትም። ነገር ግን ልዩነታችንንም ደግሞ ማስጠበቅ መልካም ነው ብዬ አስባለሁ። ቡና ሲያሸንፈን አይ ወንድም ክለብ ነው፣ እህት ክለብ ነው፣ ምንም ምንም ማለት አይደለም የሚለውን ስሜት በደጋፊዎቹ ዘንድ እንዳያመጣ ትንሽ ስጋት አድሮብኛል።
የተለያዩ የክለብ አመራሮች ያው ቁጭ ብለው ቡና እንዲጠጡ አትጠብቅም። ምክንያቱም የራሳቸው የሆነ የክለብ አጀንዳ ስላላቸው ማለት ነው። ነገር ግን በስራ ትገናኛለህ። ለምሳሌ የሪያል ማድሪድ እና የባርሴሎና ክለብ አመራሮች ፍሎሬንቲኖ ፔሬዝ እና በርቴሙ የለቀቁት ሊሆኑ ይችላሉ። አንድ ቦታ ላይ ቁጭ ሊሉ ይችላሉ። ቁጭ ብለው ሊያወሩ ይችላሉ ስለ game ኡ። Personal ስለሆኑ ጉዳዮቻቸው ግን የማውራት አስገዳጅ የሆነ ነገር የለባቸውም። ግን ስለ ኳስ ያወራሉ። የሁለቱ ስብዕና እግር ኳስ ውስጥ መኖር እኔ እግር ኳሱን ከፍ አድርጎታል ብዬ አስባለሁ። መቶ አለቃ ከአየር ኃይል ጀምሮ በወጣትነታቸው በጣም ትልቅ ቦታ የነበሩ ሰው ናቸው። ከዛ ይህን የእሳቸውን ልምድ፣ ታታሪነት፣ ታጋይነታቸውን ደግሞ ወደ እግር ኳሱ አመጡት። ያለፉት የኢትዮጵያ ቡና የ40 ዓመት ታሪክ ሲነሳ የእሳቸው ታሪክ አለ። አቶ አብነት ገብረ መስቀልም እንዲሁ ከ family የመጣ ነው። ገብቷል። በ family ያቸው ውስጥ የቅዱስ ጊዮርጊስን እግር ኳስ ቡድን የመሰረቱ፣ እዚህ ደረጃ ላይ ያደረሱ፣ ብዙ መስዋዕትነት የከፈሉ ሰዎች አሉ በእነሱ family ውስጥ። ስለዚህ ከ family የምትቀበለው ነገር ደግሞ ይከብዳል አይደል? ራስህን ነው የምትሰጠው። ስቴዲየም ውስጥ እንደውም ይመጣሉ ብዙ ጊዜና መቶ አለቃም አይቀሩም፣ አቶ አብነትም እንዲሁ ይመጣሉና ሲበሳጩ ምናምን ታያቸዋለህ። እያንዳንዷ ኳስ በተሳተች ቁጥር ይበሳጫሉ። ይሄ ምንድነው? ክለቡ ጥሩ ነገር እንዲያገኝ ከመፈለግ የመጣ ነው። ስለዚህ ደማቸው ውስጥ ነው ያለው የሁለቱ መኖር የእግር ኳሱን ፉክክር፣ የቡድኖቹን በኢትዮጵያ እግር ኳስ ላይ ያለውን አሁን የፈጠሩትን color እንዲያገኙ ምክንያት የሆኑ ሰዎች ናቸውና እግር ኳስ ውስጥ እንደዚህ አይነት በእድሜ፣ በእውቀት፣ በልምድ በጣም የዳበሩ ሰዎችን ማግኘት በራሱ መታደል ነው ብዬ ነው የማስበው።
በእኔና በአቶ አብነት መካከል መኮራረፍ እንዳለ፣ መነጋገር እንደሌለ ፈጽሞ ፈጽሞ ይሄ ሊታሰብ አይገባም። እኔ አቶ አብነትን በእድሜ በልጠዋለሁ፣ senior ነኝ። ጎረምሳም በነበረበት ዘመን ቡና ስፖርት ክለብ እየመጣ እነ ሙሉጌታ ወልደየስ በተሰበሩበት ዘመን ኮሚቴ አቋቁመን ስንንቀሳቀስ ያኔም የኮሚቴ አባል ሆኖ ይሰራ ነበረ። So therefore ሰዎች ይህንን situation ፈጥረው፣ ይህንን ሁኔታ ፈጥረው፣ በዚህ ሁኔታ ውስጥ ደግሞ አንዳንድ እንትኖች፣ incident ኦች፣ የውሸት incident ኦች እንዳሉ ሆነው እንደዚህ እንደዚህ እየተደረገ ነው፣ ምን እያልክ ነው አንተ፣ እንደዚህ እኮ ሊያረጉብህ ነው፣ ምን ትጠብቃለህ የሚል ሁሉ የውሸት ወሬዎች ይወራሉ እና እኔም ሰምቼ ዝም ነው የምለው። በዛም side አቶ አብነትም ሰምቶ ignore እንደሚያደርገው እርግጠኛ ነኝ።
አንዱ ወዳጅ አንዱ ጠላት አድርገው ነው የሚያስቡት። ይህ ጠቅላላ ሀሰት ነው። ስንገናኝ ሁል ጊዜ እሳቸው ምንም ስለ ስፖርት ነው የምናወራው፣ ስለ ኢትዮጵያ ስፖርት ነው፣ ስለ ክለቦቻችን እንዴት አድርገን እናሳድግ ነው፣ እንዴት አድርገን እንቀይር ነው።
እኔም honest የሆነ opinion እሰጣቸዋለሁ፣ እሳቸውም ይሰጡኛል። እና ሰው ከሚፋቀር ሰው ቢጣላ ቢናቆር ይዞ የሚሄደው ነገር አለ፣ የሚወያይበት አጀንዳ እንፈጥርለታለን። እና አጀንዳ መፍጠር አልፈልግም ለማንም። በቂ አጀንዳ አለኝ። ስራ ያለ፣ ቤቴ ያለ፣ ጊዮርጊስ አለ፣ ሀገሬ አለ። በቃ።
እነኚህ ሁለት ሰዎች አይግባቡም ነበር ማለት አይግባቡም ለሁል ጊዜ ሊሆን አይችልም። አሁንም ቢሆን አልፎ አልፎ የማይግባቡበት አልፎ አልፎ የሚግባቡበት ጉዳይ አለ። ዋናው መነሻው ግን ሀሳቡ ለአንድ ዓላማ ለመስራት ፈቃደኞች ናቸው። አዎ ናቸው። እሱ በጣም የሚያሻማም ነገር አይደለም። ስለዚህ የተሳሳተ ግንዛቤ ነው አይግባቡም እነኚህ ሁለቱ ሰዎች የሚለው አባባል ለማንም መስራት አይችልም። ምክንያቱም ይሄ ወይ ከኔ ጋር ነህ ወይ ጠላቴ ነህ አይነት አመለካከት ስፖርት ውስጥ ሊኖር አይችልም። በተነሳው አርዕስት ላይ መግባባበት ማልግባባት መኖር አለበት እንጂ በጅምላ ኢትዮጵያ ሁሉ ይግባባል፣ ኢትዮጵያ ሁሉ አይግባባም ማለትም አንችልም። ልክ እንደ ሰው አመዛዝነን የምንቀበለው ማንቀበለው ነገር አለ።
ማንም የስፖርት ሰው ልናገር እንደምችለው ለእግር ኳሱ ያደረጉት contribution በጣም ትልቅ ነው። ቅዱስ ጊዮርጊስም ይሁን ኢትዮጵያ ቡና ለኢትዮጵያ ብሔራዊ ቡድን ምን ያክል ተጫዋቾችን አዋጥተዋል ብለህ ካልክ እንግዲህ በየዘመኑ ያሉትን የብሔራዊ ቡድን ተጫዋቾችን የመቁጠርና የማሰብ የማስላት ጉዳይ ነው። ስለዚህ የእነዚህ ሰዎች እጅ አለበት። እነዚህ ሰዎች ከአቅም በላይ የሆነ ጉዳይ ካልገጠማቸው በስተቀር ስፖርት ሜዳ አታጣቸውም በምንም አይነት። ለዛውም የኢትዮጵያ እግር ኳስ ጨዋታ የሚከናወንባቸው ስቴዲየሞች ሰዎች የሚደነቁበት፣ ሰዎች የሚወደሱበት ሳይሆን ብዙ challenge ኦች እያሉ ከዛ አካባቢ ርቆ አያውቁም።
ቡናና ጊዮርጊስ በእንደዛ አይነት ከፌዴሬሽን እንትን ብሎ ወጥቶ በእንደዛ አይነት አንድ ላይ አብረው በአንድ አቋም እንትን ብለው ብዙ ጊዜ ተቃራኒ እንደመሆናቸው መጠን እንትን ነው የምትሆነው። ግን እዛ ላይ ያለውን ሁኔታዎች ሳይ በጣም ተቃራኒ ናቸው። ቡናና ጊዮርጊስ በብዙ ነገር የምጠብቀው በቃ ተቃራኒ ሀሳብ ነው እንጂ ሌላ ነገር አልነበረም።
አሁን ደግሞ league company ው ገንዘብ ማግኘት የሚችልበት status ላይ እንዲደርስ ከሁለቱም ክለቦች የተወጣጡ ሰዎች በቅድሚያ፣ ሌሎቹ ስፖርት ክለቦች የሉም ማለት አይደለም። በግንባር ቀደምትነት ግን ከቅዱስ ጊዮርጊስ ስፖርት ክለብና ከኢትዮጵያ ቡና ያሉ ሰዎች በፊት ለፊት መሪነት አብሮ ሰርተው በአንድ ስሜት ሆነው የገንዘቡ source የሆነውን አካል አሳምነው ወደዚህ 16ቱም የፕሪሚየር ሊግ ክለቦች ሊያገኙት ወደሚችለው benefit አደርሰውታል። ለኔ ለኔ የሚባል ቢሆን ኖሮ ይሄ ነገርም ተሳክቶ ወደ መሬት ይወርዳል ተብሎ አይጠበቅም። ራሳቸው ሁለቱም ደግሞ ለኔ ብቻ ቢሉ ኖሮ ለሌላ የሚተርፍ ነገር ጋር አይኬድም ነበር። ግንኙነታቸው ጤናማ ነው ማለት ነው።
የሊግ company ው እዚህ ደረጃ ላይ ደርሶ የኢትዮጵያ እግር ኳስ እንዲሸጥ፣ የኢትዮጵያ እግር ኳስ on air እንዲሆን፣ የቀጥታ ስርጭት ሽፋን እንዲያገኝ ብዙ መስዋዕትነት ከከፈሉ የክለብ አመራሮች መካከል መቶ አለቃ ፍቃድና አቶ አብነት፣ ያው ለማንም መናገር ለስፖርት ቤተሰብ ስትናገር አዲስ አይደለም፣ ይሄ የሚታወቅ ነው። አንደኛ የክለቦች ህብረት የሚባል ነበር 2000ዎቹ መጀመሪያ አካባቢ እና ያ የክለቦች ህብረት በፌዴሬሽኑ መካከል ተፈጥሮ በነበረ አለመግባባት ሁለቱ ተያይዘው እስከ መጨረሻው የሄዱበት፣ የክለቦች የሚፈልጓቸውን ጥያቄዎች በጋራ ተናበው በመስራት ህብረት መፍጠር እንዳለባቸው መነሻ የሆኑ ናቸው። መቶ አለቃም አቶ አብነትም ማለት ነው። ስለዚህ ከዛ ጀምሮ ስትመጣ ስታይ አንዳንድ የሚያስማማቸው ነገሮች ባይኖሩም አብዛኛው በእግር ኳስ ውስጥ የማያስማሙ ነገሮች ሁሉ ሊያስማሙ ይችላሉ። ይሄ እግር ኳስ ስለሆነ ማለት ነው። ምክንያቱም በጋራ እግር ኳሱን ለመለወጥ ባሰብክ ቁጥር በውጤት ልትስማማ አትችልም። ምክንያቱም ውጤት አንድ ስለሆነ ወይ አሸንፋለሁ ወይ ታሸንፈኛለህ፣ አያስማማህም። ግን ከውጤት ጀርባ ያለው ነገር ያስማማሃል። ስለዚህ አብረው መሆናቸው በሀሳብ አሁን ያለውን የሊግ format እንዲይዝ አድርጓል።
ጥሩ ተፎካካሪ ወዳጅም ይሁኑ ማለት አይደለም። እግር ኳስ የሰጠቻቸው ወዳጅነት ካለ ያ ይጠንክር፣ ግን ተፎካካሪ ሆነው ተፎካካሪ ተነጻጻሪ ሆነው፣ ምክንያቱም ንጽጽር ውስጥ መግባት አለባቸው በተጫዋች ጥራትም በምንም። እና ይህንን ነገር አዳብረው በአንድ መድረክ ላይ ብናያቸው ጥላቸው ወጥቶ ተፎካካሪነቱ በልጽጎ አንድ ጠረጴዛ ላይ ሲበሉ ሲጠጡ ብናይ መልካም ነው።
እነሱም ይሄን ያደርጋሉ። ምክንያቱም የሚያመሳስላቸው ነገር ስለሚበዛ ኢትዮጵያዊነት ያመሳስላቸዋል። እኛ የነሱ ልጆች ነን፣ እኛ የነሱ ተከታዮች ነን። እኛ ውስጥ የሚሰርጽ መልካም ነገር አዳብረው ለሚቀጥለው ትውልድ ደግሞ ንጹህ ቡና ገበያ፣ ጥሩ አየር የሚነፍስበት ቅዱስ ጊዮርጊስን፣ ጥሩ አየር የሚነፍስበት ኢትዮጵያ ቡና ለትውልድ ደግሞ በርክክብ፣ ያው ዱላ ቅብብል ነው እግር ኳሱ። እሱን ደግሞ አድርገው ቋሚ የሆነ ታሪክ ሰርተው በቁማቸው እኛም ሐውልት ገንብተንላቸው አመስግነናቸው እድሜ ዘመናቸው የተባረከ እንዲሆን መርቀናቸው የሚወደውን ክለብ እንዲሰጡን ነው የምንመኘው።
በመጀመሪያ እንግዲህ በዓልን ከኛ ጋር ከፋና ቴሌቪዥን ጋር ለማሳለፍ ፍቃዳችሁ ሆኖ ጊዜያችሁን ስለሰጣችሁን በጣም እናመሰግናለን። እስኪ ያው ይህን የመሰለ የበዓል ድባብ እንግዲህ ዳቦ በመቁረስ ነውና የምንጀምረው። ዳቦውን ያው ሁለታችሁ አንድ ላይ ሆናችሁ ብትቆርሱልን የፕሮግራማችን ጅማሬ ይሆንልናል።
እናሸንፋለን፣ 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 እናሸንፋለን። በሳንጃው ሙሉ እምነት አለን።
አሁን በጋራ ጨዋታችንን መጀመር እንችላለን። እስኪ ያው በዓል ነውና ሁለታችሁን የጠራ ነው እርስዎ ኢትዮጵያ ቡናን ብለን እርስዎን ደግሞ ቅዱስ ጊዮርጊስን ብለን ነውና ምናልባት በተራ እስኪ እንኳን አደረሳችሁ መልእክታችሁን ማስተላለፍ ትችላላችሁ። እንኳን አደረሳችሁ በሉና ሌላውን እንጫወታለን።
መጀመሪያ senior ነው እንግዲህ በ seniority።
መላው የስፖርት ቤተሰብ፣ ለኢትዮጵያ ሕዝብ እንኳን ለገና በዓል አደረሰን እላለሁ። እንግዲህ ፈጣሪ ሀገራችንን ሰላም እንዲያደርግልን፣ ይሄን ኮቪድ-19ን ከዚህ እንዲያጠፋልን፣ በዚህ ተይዘው የተኙት በሙሉ እንዲያገግሙ ምኞቴ ነው። መልካም ገና ለሁላችንም።
ለመላው ለኢትዮጵያ ሕዝብ እንዲሁም ለመላው የስፖርት አፍቃሪ በተለይም ደግሞ ለኢትዮጵያ እግር ኳስ ተመልካቾች እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እላለሁ። በዓሉ የሰላም፣ የደስታ፣ የጤና ይሁንልን። በሀገራችን አሁን ያለውን ይህንን በሽታ እንዲያጠፋልንና ሕዝባችን በጤናና በሰላም እንዲኖርልን አጥብቄ እመኛለሁ።
እናሸንፋለን፣ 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 በሳንጃው ሙሉ እምነት አለን፣ በሳንጃው ሙሉ እምነት አለን። አርማችን መለያችን ነው፣ ሳንጅዬ ኩራታችን ነው። አርማችን
Football ውበታቸው በጣም ቆንጆ ነበር። በነ ሙሉጌታ ገብረየስ ጊዜ፣ እነ ሚሊዮን የነበሩ ጊዜ የሚታየው football እና አሸናፊ ቆንጆ ቆንጆ football ይታይ ነበር። ደስ ይለኝ ነበር። እነሱም ሲጫወቱ ከእኛም ጋር ሳይሆን ከሌላም ቡድን ጋር ሲጫወቱ ገብቼ አይ ነበር። ያ ጥሩ ነው። ደጋፊዎቻቸው አንድነታቸው፣ ያለው ስቴዲየም ውስጥ ያለው ድባብ ራሱ፣ ቀልዱ፣ ጨዋታው ይናፍቅሃል። እሁድ ቀን መቼ በደረሰ የሚል እንትን አለ እና ያ ደስ የሚል ወቅቶች ናቸው እና እነሱ ናቸው እንግዲህ ከትዝታ አእምሮ ውስጥ የማይወጡ። ሁልጊዜ ከመጥፎ ይልቅ ጥሩን ነገር ስታስብ ነው የመጥፎን የምትረሳው። ስለዚህ በዛ ነው ማስታውሰው።
አሁን በቅዱስ ጊዮርጊስ ክለብ ውስጥ ያለፉ በጣም ጥሩ ጥሩ ተጫዋቾች ነበሩ። እንደ ሙሉጌታ ከበደ፣ ራሱ ገብረመድህን፣ ቸርኬ የምትላቸው ብዙ ተጫዋቾች በዛ በኩል ያለፉ አሉ። በእኛም ጋር ያለፉ አሉ። ምን መሰለ፣ በመካከላችን ያለው ፉክክር ብዙ ጊዜ ሰዎች በእንትን ይተረጉሙታል፣ እንደ ረብሻ ይተረጉሙታል። አይደለም። አሁን ደጋፊ ቢኖር ኖሮ ወደ ሜዳ የሚመጣ እኮ የአዲስ አበባ እግር ኳስ ሜዳ እኮ ቤተክርስቲያን አይደለም። የአዲስ አበባ እግር ኳስ ሜዳ የእግር ኳስ ሜዳ ነው። እግር ኳስ ደግሞ ስሜት፣ spirit፣ መንፈስ፣ ጠንካራ መንፈስ፣ ጠንካራ ደጋፊ የሆነ እየዘመርክ እየጨፈርክ የምትሄድበት ነው። ስለሆነም እዛኛው ቡድን ውስጥ ያሉትን ተጫዋቾች በዛ ጨዋታ ላይ የምታያቸው እንደ ጠላት ነው የምታየው። ደርቢ ነዋ። ስለዚህ እነኚህ ውለህ አድር ስትቀዘቅዝ እኔም ጋር ቢገቡ ደስ ይለኝ ነበር የምትላቸው አሉ። ቅዱስ ጊዮርጊስም እንዲሁ ከቡና እኔ ጋር ቢያድጉልኝ ኖሮ የሚላቸው ቡና ውስጥ አድገው ቡና ውስጥ የጨረሱ ተጫዋቾች አሉ። So therefore እኔ ብዙ ጊዜ የአዲስ አበባ ስታዲየም ጭፈራው የተለየ spirit ነው እና ይህንን የሚያውቁ እግር ኳስን የሚያውቁ ሰዎች ብቻ ናቸው። እና አንዳንድ ሰዎች ወደ ነውጠኝነት አድርገው ይወስዱታል። አይደለም፣ ነውጠኝነት አይደለም። ከአንድ ቤተሰብ ሁለት ወንድማማቾች አንዱ ጊዮርጊስን አንዱ ቡናን ይደግፋል። ቤት ውስጥ ሲገቡ ይኳረፉ ይሆናል፣ አይነጋገሩ ይሆናል። እና እኔ በበኩሌ ይሄ መንፈስ አሁን ኢትዮጵያ ውስጥ ባለው ሁኔታ እንዲቀጥል እፈልጋለሁ።
የትኛውም ስፖርት ውስጥ ስትኖር ጥሩ ተጫዋች አንተ ጋር ቢመጣ ብለህ የምታስበው ተጫዋች ይኖራል። አንዳንዱ ደግሞ ብታስበውም ማሰብ ላይ ብቻ ነው እንጂ ያንን ክለብ ሊለቅ የማይችል የክለቡ አርማ የሆነ ተጫዋቾች አሉ። ልክ እንደ ሙሉጌታ ከበደ አይነት ተጫዋች ቡና ቢጠይቀው እንደማይሄድ የታወቀ ነው። ታፈሰ ከቡና እና ብንለው የማይመጣ ተጫዋች ነው። እንደነዚህ አይነት እንትን አለ። At same time ደግሞ እኛ ቡናን የምንፈልገው ዋና ዋና ቁልፍ ተጫዋቾችን በሙሉ ወስደን ባዶውን ማሸነፍ አንፈልግም። ተፎካክረን ጠንክሮ እንዳለም ነው ማሸነፍ የምንፈልገው። ያ ነው የምንረካው በስፖርት ውስጥ ያለን ሰዎች ማለት ነው። ብዙ አይነት ደጋፊ አለ፣ ስሜታዊ ደጋፊ አለ፣ ውጤት ብቻ እንትን አለ። መሸነፍ ማሸነፍ እኩል ለእኩል የሚባሉትን ህጎች የማይቀበል ደጋፊዎች አሉ። አንድ ነገር ብቻ ነው፣ በምንም ሆነ በምንም ማሸነፍ ብቻ የሚል አለ። ስፖርት ውስጥ ግን ጥሩ የተጫወተ ያሸንፋል። ምንም እንትን የለውም። አመራር ላይ ቁጭ ብለህ ለክለብህ የምትመኛቸው ተጫዋቾች እኔ ጋር ቢመጡ የምትላቸው የሉም ማለት አይቻልም። ሁላችን ልቦናችን ያውቃል፣ እንፈልጋለን። ነገር ግን የማይነቃነቁ ተጫዋቾች አሉ። ለማሊያቸው የሚሞቱ ተጫዋቾች አሉ። ክለብ ውስጥ እንደ ሙሉጌታ ወልደየስ አይነት ለክለቡ የሚሞት አንድ ያየሁት ለቡና በዛም ወቅት በእሱ ደረጃ ከነዚህ ጋር ቢዋሃድ፣ ከነ ሙሉጌታ ከበደ ከነ ገብረመድህን ጋር ፊት ቢመጡ በቃ ተቆጣጠር ነው የምንለው አለ።
ግን ምኞት ነው።
አርማችን መለያችን ነው፣ ሳንቲዬ ኩራታችን ነው። አርማችን መለያችን ነው፣ ሳንቲዬ ኩራታችን ነው።
ክብራችን ቡና፣ ጌጣችን ቡና፣ አርማችን ቡና፣ ቤታችን ቡና፣ ክብራችን ቡና፣ አርማችን ቡና።
ሰዎች ምን አይነት አስተያየት ወይ ደግሞ perception ኣቸው ምን ይመስላል? ሁለታችሁ ምን አይነት ግንኙነት አላቸው ብለው ነው perceive የሚያደርጉት? ከመቶ አለቃ ልጀምርና።
ጥቂቶቹ ሰዎች የዚህ የ conflict እና የ crisis እና ተጠቃን እኮ፣ ተበደልን እኮ፣ በዳያችን ደግሞ ወደዚህ ሰፈር ያለ ሰው ነው ወደሚል ጣታቸው የሚጠቁሙ አሉ። አብዛኛው ሰው ደግሞ እሱም ለራሱ ነው አንተም ለራስህ ነው የሚል አለ። ጥቂቶች ደግሞ ተባብራችሁ ብትሰሩ እኮ ጥሩ ነው፣ ለሀገር ውጤት ታመጣላችሁ የሚሉ ናቸው። በ2012 ታስታውሱ እንደሆነ በሰላም ሚኒስቴር በክብርት ሚኒስትሯ በወይዘሮ ሙፈሪያት ካሚል አሳሳቢነት አዲስ አበባ ስታዲየም ውስጥ እናቶች፣ ሚኒስትሮች፣ ሴት ሚኒስትሮች፣ ምክትል ሚኒስትሮች ተሰብስበው በሁለቱ ክለቦች መካከል ትልቅ conflict እንዳለ፣ የከተማው በቃ የተለያዩ የጦር ካምፖች እንደሆኑ ተደርጎ ታረቁልን እባካችሁ ለእኛ ስትሉ ተብሎ ሁለታችንም አዲስ አበባ ስታዲየም ተገናኝተን በተጠየቀው መሰረት ፈጽመናል። እንግዲህ ይህ ምንድን ነው? በአንድ በኩል ቅድም እንዳልነው conflict ና crisis የሚያነሱ ሰዎች አሉ። ፈቃደ እኮ ሊያጠፋ ከከሌ ጋር ውሏል፣ እንዲህ ሊያደርግህ፣ እንዲህ እንዲህ ሊያደርግህ እንዲህ ያስበዋል የሚሉ አሉ እና ይሄ መተው አለብን። እኔ በተለይም ከዚህ ከክብርት ወይዘሮ ሙፈሪያት ስብሰባ በኋላ የተሰማኝ ስሜት ይህን የሰፈሩ ነው የሚሉት ወይስ ለሀገራችሁ ተባብራችሁ አልሰራችሁም ነው የሚሉት ብዬ ራሴን ደጋግሜ ጠይቄያለሁ። እኔና አቶ አብነት ለረዥም ጊዜ እንተዋወቃለን። በቤተሰብ ደረጃም እንተዋወቃለን። በቤተሰብ ደረጃ
ክፍተት እንዲፈጠር የሚፈልጉ ሰዎች አሉ። እንደተባለው እናውቃቸዋለን። እኛ ግን አብሮ በመስራት ለብዙ ዓመታት ብዙ ነገር አብረን ሰርተናል። ዛሬ እዚህ ደረጃ የደረሰውም የፕሪሚየር ሊግ በውይይት፣ በመነጋገር፣ አካሄዱ ይሄ ይሻላል በመባባል፣ በመነጋገር፣ መቶ አለቃ ምን ያክል ጊዜያቸውን እንዳጠፉ ለዚህ ስፖርት በማሰብ ይሄንም በበላይነት ካልመራሁ ልክ አይመጣም እና ብዬ እየተነጋገርን ነው። ብዙ ነገር፣ ብዙ ፈተናዎችንም ተካፍለናል። በአንድ ወቅት እስከ ፓርላማ ድረስ ተጠርተን ተወቅሰን ሊፈረድብን ሄድን። ይሄን ነገር ረስተዋል።
የህብረቱ ጊዜ።
እና ስብሰባ ነበረ መቀሌ አይደለም? እና እኛ በአቋም ምክንያት አልሄድንም እና ፓርላማ ውስጥ ተጠራ። መቀሌ ያልሄዳችሁበትን ምክንያት አስረዱ ተብሎ በዛ ጊዜ ብዙዎቹ ክለቦች አመራር ላይ ያሉት ከኛ ጋር የነበሩት ከ16ቱ ሁሉም መጣ። ግን ድንጋጤ መንፈስ ነበራቸው። እኛ ግን ልባችን እንደ ዳሽን ተራራ አብጦ ነው የገባ ነው። እንደምናሸንፍ አውቀን ነው የገባ ነው። መረጃችንን ይዘናል። አስቸኳይ ጠቅላላ ጉባኤ የጠራው ግን መቀሌ ላይ እንዲደረግ ነው። ያ ደግሞ ህገ ወጥ ነው። ለምን የኢትዮጵያ ፉትቦል መተዳደሪያ ደንብ ላይ አስቸኳይ ጠቅላላ ጉባኤ የሚጠራው የጽህፈት ቤቱ ባለበት ዋና ከተማ ነው የሚለው ነው። የኢትዮጵያ ፉትቦል ፌዴሬሽን በዛ ወቅት መቀሌ አልነበረም፣ አዲስ አበባ ነው አሁንም ያለው። ለምን ወደ መቀሌ ሄደው? መቀሌ ማስፈራሪያ አይደለም ለኛ፣ ብለን አቋማችንን ይዘን ገባን። ከዛ በዛም የከሰሱን አሉ፣ በዚህም ተከራካሪዎች አለን። ለፍርድ በቀረብንበት ወቅት ይሄ ማለት ህገ መንግስቱን እየሸራረፉ መጠቀም ማለት ነው። እንደዚህ አይነት አካሄድ አይካሄድምና ይኸውና ብለን አሳየን። አነበቡት። ለምንድን ነው መቀሌ የወሰዳችሁት ተባሉ። መልስ የለም። ስለዚህ እንደነዚህ አይነት ሰዎች 24 ሰዓት እኛን ለማንቋሸሽ፣ ለማጋጨት ከመንግስት ከምን የሚጥሩ ሰዎች ሁሉ አልተሳካላቸው።
ሁለታችሁ የምትነጋገሩ የምታወሩ አይመስላቸውም ሰዎች እና ከዚህ በፊት እስቲ ያጋጠማችሁ ነገር ካለ ሁለታችሁ አብራችሁ ወይ ስታወሩ ወይ ስትወያዩ አይተው surprise ወይ ደግሞ የሚገርም አስተያየት የሰጣችሁ ወይ የጠየቃችሁ ሰው ካለ መቶ አለቃ።
እኔ እንደዚህ እንኳን አላጋጠመኝም። አንድ ጊዜ አንድ በጣም senior የሆነ እና ተደማጭ የሆነ ጋዜጠኛ እንደው ምን አለበት አቶ አብነትና መቶ አለቃ ቡድናቸው ሲጋጠም እዚህ አዲስ አበባ ስታዲየም ጎን ለጎን እንደ ባርሴሎና እና እንደ ሪል ማድሪድ ጎን ለጎን ተቀምጠው ብናያቸው የሚል comment ሰምቻለሁ።
አንድ ሰው ምን አለኝ፣ መቶ አለቃና አቶ አብነት ዘመድ መሆናቸውን እንሰማለን። እንደውም እሱ እንዴት ነው ያለኝ፣ የመቶ አለቃ ባለቤትና የአቶ አብነት ባለቤት እህትማማቾች ናቸው ይባላል በወሬ ደረጃ አለኝ።
አበዛው እንጂ አብሮ አደጎች ናቸው። ግን እህትማማች አብሮ አደጎችና በቤተሰቦች ናቸው
እንጂ እህትማማቾች አይደሉም። ብዙ ጊዜ ያው ጫፍ ይዞ ስለሚሮጡ ምንም ችግር የለውም። ሩጫ ደግሞ ያው ባህላችን ነው።
ግን ግንኙነታቸው ከእህትማማችነት የሚበልጥ ነው።
እናንተ እሳትና ጭድ እንደሆናችሁ imagine የሚያደርጉ ሰዎች ያንን clear ለማድረግ ነው። እኛ ከዛ አንጻር ከኳሱም በላይ ቤተሰብ እንደሆናችሁ እንድትነግሩን ብቻ ነው ይሄንን የጠየኳቸው።
ቅድም እኮ ያልኩ ነው፣ ከአንድ ቤተሰብ አንዱ ጊዮርጊስን አንዱ ቡናን ይደግፋል። በሱ ውሰደው።
እውነት እኮ ነው። እኔ ወንድሜ ድሮ እኔ ብድ ያልኩ የጊዮርጊስ ደጋፊ ነኝ፣ እሱ ብድ ያለ የመብራት ኃይል ደጋፊ ነው። ድንገት እንኳን ካሸነፉን እቤት ሲገባ ቀጠቅጠው ነበር። እሱም ይመሰክራል። እና እንጣላለን፣ ግን ወንድሜ ነው። ሰኞ ዕለት አብረን ነው ትምህርት የምንገባው። የለም ሁሉ ነገር ተረስቷል። ስለዚህ ያ ማለት ምንም አይደለም። ስፖርት ላይ ደግሞ ያለ ነገር ነው። ስፖርት ለሰው ልጅ መተዋወቂያው ቦታ አሁን ኳስ ሜዳ የምናውቃቸው ብዙ ወዳጆች አሉ። በጣም እንደ ቤተሰብ የምንቀራረብ በጣም እና ከጠብ ተነስተን ቤተሰብ የሆኑ ሰዎች አሉ ኳስ ሜዳ እና ብዙ ብዙ ሳያውቁ አወቅን የሚሉ ናቸው ችግር የሚፈጥሩት። እና እነሱ ትንሽ ቀዝቀዝ ብለው ቢያዩ ሀቁን ቢያውቁ ትዕግስት ኖሯቸው እውነቱን ቢፈልጉ ጥሩ ነው እንጂ ሌላ እንኳን ምንም እንትን የለም። ሃይማኖት የግል ነው። ቡድን መደገፍ የግል ነው። በግል ሕይወቴ ላይ በምወስነው ነገር ሌላውን እስካልጎዳው ድረስ መብት ነው። መብቴን ማስጠበቅ ደግሞ የራሴ ኃላፊነት ነው። የሰውን መብት መንካት መጥፎ ነው። ሰው የራሱን መብት ማስጠበቅ ካልቻለ ነው የሰውን መብት የሚደፍረው። ስለዚህ እኛ ሁለታችን በአመራር ደረጃ ክለቦቻችንን ማስቀደም ግድ ይላል በትክክለኛው መንገድ። ነገር ግን ለመጎዳዳት ምንም አይነት ነገር አስበንም አድርገንም አናውቅም።
ይሄ በውጭ የሚታሰበውን ነገር ባይኖር ደስታችን ነው። እኔ ክለባቸውን ለሚደግፉ ሰዎች ከበሬታ አለኝ። ለምን ይመጣሉ ሜዳ? እኔ ሳጨበጭብ ለማየት ነው። ጨዋነትን ተመርኩዞ ድጋፍ አሰጣጥን በመሰላቸው መንገድ ክለቦቻቸውን መደገፍ መብታቸው ነው። በእኛ መካከል ግን ምንም የግል ጥላቻ የለም፣ የግል ግጭትም የለም። ከበስተጀርባ ብዙ ስራ እንሰራለን፣ እንገናኛለን፣ በስልክ እንገናኛለን፣ በግል በቴሌቪዥን መስኮት መተን ሰራን ብለን መናገር አለብን። እኔ አላደርገውም፣ እሳቸው የሚያደርጉት አይመስለኝም። ስለዚህ እኛ የምንኖረው ሰው ሲኖር ነው። ያን ነው ማስተላለፍ የምፈልገው እና ሁሉም እንደ ኢትዮጵያዊነቱ ወዳቸዋለሁ፣ አከብራቸዋለሁ። እግዚአብሔር በድጋሚ ሀገራችንን ሰላም ከበሽታ ገላግሎን ወደ ስቴዲየም ህዝባችን መጥቶ እንዲደሰት፣ ወጣቱም እንዲዝናና፣ ጤና እንዲሆን ሁሉም እግዚአብሔር ባርከው።